ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ እንዲሁም ቪዲዮውን ስትጀምሩ like በማድረግ እንዲሁም ለምታውቁት ለወዳጅ ዘመዶቻችሁ share እያረጋችሁ ለብዙ ሰው በማጋራት የዚህ ቻናል ቤተሰብ በመሆን ብቻ በየቀኑ ምለቃቸውን ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት እንዲደርሳችሁ ማድረግ ትችላላችሁ። ለቻናሉ አዲስ የሆናችሁ ቤተሰብ subscribe በማድረግ የደወል ምልክቷን በመጫን ቪዲዮውን ጀምሩት። እንዲሁም ለዚህ ቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like እያረጋችሁ አብራችሁኝ ሁኑ ላለሁኝ። በዛሬው ርዕሴ ላይ በየቀኑ ሁለት እንቁላልን ብትበሉ ምን ይፈጠራል? እንዲሁም በየቀኑ እንቁላልን ብንበላ የምናገኘው ጥቅሞችስ ምን ይመስላል የሚለውን በስፋት እነግራችኋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በየቀኑ እንቁላል ብንበላ እጅግ በጣም ዘርፈ ብዙ ጥቅሞችን እናገኛለን። እንቁላል በብዙ ንጥረ ነገሮች የተሞላ በመሆኑ እጅግ በጣም ዘርፈ ብዙ የጤና ጥቅሞች አሉት። እንቁላል ለብዙ የአካል ክፍሎች እንዲሁም ለጤናችን ዘርፈ ብዙ ጠቃሚ ንጥረ ነገርን የሚሰጠን ሲሆን እንቁላል ለጤናችን እጅግ በጣም አስፈላጊ የሆነ ምግብ ነው። እንዲሁም በፕሮቲን የተሞላ በመሆኑ ለተለያዩ የጤና ችግሮች እጅግ በጣም ጠቃሚና መፍትሄ ነው። ታዲያ እንቁላልን በየቀኑ ብንመገብ ደግሞ የበለጠ ጥቅሙ የጎላ ነው። ታዲያ በቀን ስንት እንቁላል መመገብ አለብን? እንቁላል እንግዲህ በውስጡ እጅግ በጣም ከፍተኛ ፕሮቲንን የያዘ ነው። እንዲሁም የተለያዩ ሚኔራሎችንና ንጥረ ነገሮችን እናገኝበታለን። ታዲያ እንቁላልን ከመጠን በላይም መመገብ የለብንም። በጣም ብዙ ጠቃሚ ንጥረ ነገሮችን የሚሰጠን በመጠኑ ስንመገበው ነው ማለት ነው። ስንት እንቁላል መመገብ ይመከራል? እንዲሁም ከመጠንም ማለፍ የለበትም። ምክንያቱም እንግዲህ እንቁላል በውስጡ በከፍተኛ ፕሮቲን፣ ማዕድን፣ ንጥረ ነገር የተሞላ በመሆኑ በቀን ውስጥ እንግዲህ መውሰድ ካለብን መጠን በላይ አብዝተን መጠቀም የለብንም። ታዲያ እንቁላል በውስጡም የምናገኛቸው ጠቃሚ ንጥረ ነገሮች ዘርፈ ብዙ ናቸው። ከእነሱም ውስጥ በጥቂቱ ስናይ carotenoid፣ lutein፣ ፕሮቲን፣ ቫይታሚን E፣ ቫይታሚን B፣ ቫይታሚን D፣ biotin፣ folate እንዲሁም የተለያዩ ንጥረ ነገሮችን በውስጡ ይዟል እንዲሁም እናገኛለን። እንቁላልን በየቀኑ ብንመገብ ከጤና ጥቅሞቹን ባሻገር ለጸጉር ጠቃሚ ነው። ያም ማለት እንግዲህ የእንቁላል ውህድን ሰርተን ለጸጉር እድገት ብንጠቀም እንዲሁም እንቁላልን ብንመገብ ለጸጉር እድገት እንዲሁም መፋፋት ዘርፈ ብዙ ጥቅሞችን ይሰጠናል። እንዲሁም ለቆዳ ውበት በብዛት ጥቅም ላይ ይውላል። እንቁላል ከሚሰጡን ጠቃሚ ነገሮችም ውስጥ ጤናችንን በከፍተኛ ሁኔታ ይጠብቃል። ከተለያዩ በሽታዎች እንዳንጠቃ ከፍተኛ በሽታ ተከላካይ የሆነ ንጥረ ነገሮችን ይዟል። ሰውነታችንን የሚያስፈልገውን ንጥረ ነገር በማቅረብ ከሰውነታችን ውስጥ የተለያዩ በሽታ ተከላካይ ነርቮችን ለማነቃቀት ይረዳል። እንዲሁም ሰውነታችን በበሽታ ቶሎ እንዳይጠቃ በከፍተኛ ሁኔታ ይከላከላል። ታዲያ በቀን ሁለት እንቁላል መብላት ከሚሰጠን ጥቅሞችም ውስጥ በስፋት አሁን እነግራችኋለሁኝ። የመጀመሪያው እንግዲህ የአእምሮ ጤናን ይጠብቃል። እንቁላል በውስጡ carotenoid ን የያዘ እንዲሁም ቫይታሚን ቢን የያዘ በመሆኑ ለአእምሮ ጉልህ እድገት ይጠቅማል። በተለይም እንግዲህ ነፍሰ ጡር ሴቶች እንቁላልን ቢመገቡ ለልጁ የማገናዘብ ችሎታ እንዲሁም የአእምሮ ፈጣን እድገት ጥንካሬን ይሰጠዋል። እንዲሁም ከእድሜ ጋር ተያይዞ የሚመጣን የማስታወስ ችግር ካጋጠሙት ያንን ለመዋጋት የአእምሮ መነቃቃት ከሚሰጠን ምግቦችም ውስጥ በዋነኝነት ይመደባል። እንቁላል በአጠቃላይ የአእምሮ እድገትን በመጨመር የማስተዋል እንዲሁም የማገናዘብ አቅምን የሚጨምር ወሳኝ ምግብ ነው። ስለዚህ በአመጋገባችሁ ውስጥ እንቁላልን ስታካትቱ የአእምሮ እድገት እንዲሁም ደግሞ የአእምሮ ብስለት ፈጣን በሆነ መንገድ ይካሄዳል። ሁለተኛ፣ ለልብ ጤንነት ጠቃሚ ነው። እንቁላል በተለይም ከእድሜ ጋር ተያይዞ የሚመጡ በሽታዎችን እንደ ስኳር፣ ደም ግፊት እንዲሁም ኮሌስትሮልን በመቀነስ ከፍተኛ ጥቅምን ይሰጠናል። እንዲሁም ደግሞ ለተለያዩ በሽታዎች እንዳንጋለጥ ይረዳናል።
የልብ ሙሉ ጤንነትን ይጠብቃል። እንዲሁም የልብ የደም ስር ዝውውርንም የተስተካከለ ያደርገዋል። ያም እንግዲህ ለልብ ጤንነት እጅግ በጣም ወሳኝና ጠቃሚ ነው። በአጠቃላይ የልብ የደም ዝውውርን ፈጣን በማድረግ እንዲሁም ልባችን በአደጋ እንዳይጠቃ ከፍተኛ አስተዋጽኦ እንዲሁም ደግሞ የተለያዩ ንጥረ ነገሮችን የያዘ በመሆኑ ለልብ ጤንነት ሙሉ በሙሉ አስፈላጊ ነው ማለት ነው። ሌላው ጥቅሞቹ ደግሞ የአይናችንን ጤንነት ይጠብቃል። በተለይም ከእድሜ ጋር ተያይዞ የሚመጣን የሞራ ግርዶሽን ለመከላከል ይረዳል። ያም እንግዲህ ውስጡ ባለው carotenoid የተባለ ንጥረ ነገር ለአይንም እንዲሁም ለቆዳ ጤንነት ጠቃሚና ተመራጭ መሆኑ ነው። ስለዚህ የእይታ ችግር እንዲሁም ደግሞ የእይታ መደብዘዝ ካለ በተለይም ከእድሜ ጋር ተያይዞ የሚመጣ ግርዶሽን በከፍተኛ ሁኔታ መከላከል እንቁላልን በአመጋገባችን ውስጥ ብናካትት ይመረጣል። ሌላው ለጸጉርና ለቆዳ ውበት ጠቃሚ ነው። በቀን 2 እንቁላል ብንመገብ እንግዲህ ለጸጉር እድገት እንዲሁም ጤና ጠቃሚ ነው። እንቁላል በውስጡ ቫይታሚን ቢን የያዘ በመሆኑ ለጸጉር እድገት ጠቃሚ ነው። እንዲሁም ለቆዳ ውበት እጅግ በጣም አስፈላጊ ነው። በብዛት እንግዲህ የጸጉርን ስር በማጠናከር እንዲሁም ያማረና ቁመቱን የሚጨምር ጸጉር እንዲኖረን ያደርጋል ማለት ነው። ስለዚህ እንቁላል በብዙ ፕሮቲን በብዙ ንጥረ ነገር የተሞላ ስለሆነ ለጸጉር ፈጣን እድገት ይሰጠናል ማለት ነው። ሌላኛው በእርግዝና ጊዜ ለልጁ ለጽንስ እድገት ጠቃሚ ነው። እንዲሁም ደግሞ ጽንሱን በከፍተኛ ሁኔታ አይምሮውን በማዳበር እድገቱን ይጨምራል። እንዲሁም ለሰውነቱ መፋፋት ይጠቅመናል። በእርግዝና ጊዜ አንዲት ሴት እንቁላል የምትመገብ እንግዲህ ለልጁ ፈጣን እድገትና ለአይምሮ ብስለት ይረዳታል ማለት ነው። Antioxidant ን የያዘ በመሆኑ እንዲሁም antioxidant ን ስለሚያቀርብልን ለጽንሱ ፈጣን እድገት እንዲሁም የአካል ክፍሎች መጠናከር ብዙ በአጠቃላይ ዘርፈ ብዙ ጥቅሞችን ይሰጠናል። ሌላ ጥቅሙ ደግሞ እርጅናንና የቆዳ መሸብሸብን ይከላከላል። እንቁላል በውስጡ ቫይታሚን ቢን የያዘ በመሆኑ የቆዳ መሸብሸብን እንዲሁም ያለ እድሜ የሚመጣን እርጅናን ይከላከላል። በከፍተኛ ሁኔታ ቆዳን በማሳመር ቆዳችን አዲስ እንዲሆንና የእርጅና ምልክትን ያጠፋልናል። እንዲሁም የቆዳ መሸብሸብ በአይናችሁ ስር ካጋጠማችሁ እንቁላልን ብትቀቡ እንዲሁም ብትመገቡ ዘርፈ ብዙ ጥቅሞችን ታገኙበታላችሁ። እና በመጨረሻ የምናየው እንግዲህ በሽታ የመከላከል አቅምን ያጠናክራል። እንቁላል እንግዲህ ዘርፈ ብዙ ቫይታሚኖች፣ ዘርፈ ብዙ ጠቃሚ ንጥረ ነገሮችን የያዘ በመሆኑ በሽታ የመከላከል አቅምን ጉልህ ያደርጓል። እንዲሁም በተለያዩ በሽታዎች እንዳንጠቃ ተከላካይ ይሆናል ማለት ነው። የአካል ክፍሎቻችንን ከተለያዩ በሽታዎች እንዳይጠቁ ይከላከላል። ያም የሆነው እንግዲህ በውስጡ ዘርፈ ብዙ ጠቃሚ ፕሮቲኖችንና ንጥረ ነገሮችን የያዘ በመሆኑ ነው ማለት ነው። ስለዚህ ውድ የቻናል ቤተሰቦች በቀን 2 እንቁላል ብትመገቡ አሁን የዘረዘርኳቸውን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል። እንግዲህ እንቁላልን ከአመጋገባችሁ ውስጥ ማካተት ይኖርባችኋል። በቀን 2 እንቁላልን መመገብ ደግሞ እነዚህን ሁሉ ጠቃሚ የሆኑ ነገሮችን ይሰጠናል። ስለዚህ እንቁላልን በአመጋገባችሁ ውስጥ ብታካትቱ እጅግ በጣም የሚመከር ምግብ ነው። እንግዲህ ውድ የቻናል ቤተሰቦች በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በሌላ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።